ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ እንደምን ቆያችሁ? ቅዳሜ በተደረገው የእንግሊዝ ፕሪሚየር ሊግ ጨዋታ ወደ እናንተ በድጋሚ ተመልሰን መጥተናል። ፕሮግራማችንን like በማድረግ እንድትጀምሩ፣ አዲስ የሆናችሁ ደግሞ subscribe በማድረግ እንድትቀላቀሉ በአክብሮት እየጠየቅኩኝ፣ አርሴናል በሜዳው ሌስተርን አስተናግዶ 4-2 በሆነ ውጤት ሲያሸንፍ፣ ሲቲ ወደ ሴንት ጀምስ ፓርክ ተጉዞ 1-1 በሆነ ውጤት ጨዋታው ተጠናቋል። ሲቲ ነጥብ ሲጥል አርሴናል በማሸነፍ ያለውን ነጥብ ከሲቲ ጋር እኩል በማድረግ በደረጃ በግብ ክፍያ ተለያይተው ሁለተኛና ሶስተኛ ደረጃ ላይ መቀመጥ ችለዋል። በእነዚህ ጨዋታዎች ዙሪያ የተለያዩ ሀሳቦችን እናነሳለን። ከኛ ጋር ቆይታ እንድታደርጉ በአክብሮት እየጠየቅኩኝ፣ አርሴናል በሜዳው ሌስተርን አስተናግዶ 4-2 በተጠናቀቀው በሁለተኛው 45 በታየ ድራማ የመጨረሻ ደቂቃ ክስተት አርሴናል ጣፋጭ 3 ነጥብ በሜዳው ማግኘት ችሏል። ሲቲ ብዙም ማራኪ ባልነበረበት፣ ውጤታማ ባልነበረበት የሴንት ጀምስ ፓርክ የምሳ ሰዓት ጨዋታ 1-1 በጨዋታው ተለያይቷል ማለት ነው። በሲቲ ጨዋታውን እንግዲህ ከረፍት በፊት በግራቭዲዮል ግሩም ግብ በአጨራረስ ቴክኒክ መሪ ቢሆንም ከረፍት በኋላ አንቶኒ ጎርደን እሱ ላይ በተሰራው foul የተገኘችዋን ፔናልቲ በማስቆጠር ኒውካስል ከጨዋታው 1 ነጥብ እንዲያገኝ፣ ሲቲም እንግዲህ ለሁለት ተከታታይ ጨዋታ አቻ ውጤት አጠናቋል። ከአርሴናል ጋር ያለፈው ሳምንት 2-2፣ አሁን ደግሞ ከኒውካስል ጋር 1-1 በሆነ ውጤት አጠናቆ ምንም ሽንፈት ሳያስተናግድ እንግዲህ ለረጅም ጨዋታ በመቆየት የራሱን ሪከርድ አሻሽሏል። በተጨማሪም ደግሞ ከረፍት በፊት በመራባቸው ጨዋታዎች ምንም አይነት ሽንፈት ሳያስተናግድ ለ69 ጨዋታ በመቀጠል የፔፕ ቡድን አዲስ ሪከርድ አስመዝግቧል። ነገር ግን ሲቲ በጨዋታው ስለነበረው ብልጫ፣ ስለነበረው እንቅስቃሴ በተወሰነ ደረጃ ስንመለከት የኳስ ቁጥጥር የበላይነት ቢኖረውም ሲቲ እድሎችን ለመፍጠር፣ ትላልቅ አጋጣሚዎችን ለማግኘት አብዛኛውን የጨዋታ ክፍለ ጊዜ ሲቸገር እንደነበርና የኒውካስል ጠለቅ ብሎ የመከላከል አቅምና ብቃት ሲቲዎችን ግብ እንዳያስቆጥሩ መሪነቱን ለመያዝ የመጀመሪያ የጨዋታውን አደገኛ እንቅስቃሴ ባደረጉበት አጋጣሚ ነው ሲቲ ግብ ማስቆጠር የቻለውና የነበረው እንቅስቃሴ በሲቲ በኩል ብዙም ውጤታማ ያልነበረ፣ የቀድሞ አስፈሪነቱ ከራሱ ጋር ያልነበረ የፔፕ ቡድን እንግዲህ በጨዋታው ተቸግሯል ማለት በሚቻል ደረጃ በመጀመሪያ ግብ እስከሚያስቆጥሩ ድረስ በተጋጣሚ የመጫወቻ ክልል ውስጥ ሶስት ኳሶችን ብቻ በመንካት ሲቲ ወደ ኒውካስል box ለመድረስ እንኳን ሲቸገር ተመልክተናል። ነገር ግን አንድ ባገኙት space እና ክፍተት የግራ ተመላላሹ ግራቭዲዮል ባስቆጠራት ግብ መሪ ሆኖ የመጀመሪያውን 45 ደቂቃ ሲያጠናቅቅ፣ ከረፍት በኋላ ተጭኖ የተጫወቱት ወደ ጨዋታው እስከሚመለሱ፣ የአቻነቷን ግብ እስከሚያስቆጥሩ ድረስ በእንቅስቃሴ የተሻሉት ኒውካስሎች በአንቶኒ ጎርደን ፍጹም ቅጣት ምት አማካኝነት 1-1 ካደረጉ በኋላ ውጤቱን ለማስጠበቅ የተጓዙበት የመከላከል አቅም እየተደነቀ ሲቲ ለሁለት ተከታታይ ጨዋታ የማስከፈት ብቃቱ የተፈተነበት ጨዋታን በቅዳሜ ምሳ ሰዓት የፕሪሚየር ሊግ ጨዋታ ተመልክተናል። ሲቲ ለሁለት ተከታታይ ጊዜ በአቻ ውጤት አጠናቋል። ጋርዲዮላም እንግዲህ ከጨዋታው በኋላ በሰጠው መግለጫ አሁን በበቂ ሁኔታ ለእናንተ ለትችት ተጋላጭ ሆኛለሁ፣ ይኸው በእናንተ ፊት ቁጭ ብያለሁ፣ እንግዲህ በአግባቡ ተቹኝ፣ ይሄ የአንተ ሲቲ አይደለም የሚል ወቀሳ እንደምታነሱ እርግጠኛ ነኝ ብሎ ነው ጋዜጣዊ መግለጫውን የጀመረውና ፔፕም በውጤቱ ደስተኛ እንዳልሆነና በጣም ስሜታዊ እንደሆነ ከመግለጫው ይስተዋል ነበር። ኤድዊን ሀዊ እንግዲህ ባገኙት 1 ነጥብና ተጋጣሚው ሲቲ መሆኑ፣ የአምናው ሻምፒዮን በተደጋጋሚ ሊጉን ማንሳቱን ተከትሎ ደስተኛ እንደሆኑ አያይዘው አንስተዋል ማለት ነው። ለሲቲ መልካም የሚባል ውጤት ከእንቅስቃሴ ጋር መልካም ማይባል ውጤት አስመዝግበው ከሴንት ጀምስ ፓርክ የአምናው ሻምፒዮን ተመልሷል ማለት ነው። 11 ሰዓት ላይ የተደረገው የአርሴናልና የሌስተር ጨዋታ እንግዲህ ሁለት አይነት መልክ ያለው፣ ያልተጠበቀ ውጤት ሊመዘገብ በተቃረበበት ደቂቃ አርሴናል መሪነቱን ዳግመኛ ይዞ ባሸነፈበት፣ ወጣቱ ንዋኔሪ በጨዋታው ገብቶ ያሳየው እንቅስቃሴ፣ የአርሴናል ከረፍት በፊትና ከረፍት በኋላ የተለያየ የጨዋታ አቀራረብ ቡድኑን ዋጋ አስከፍሎት የተወሰኑ ደቂቃዎችን በታየ ድክመት፣ ቸልተኛ በመሆን በእንቅስቃሴና በኳሶች ላይ ያላቸውን ጥንቃቄ በመሳት አርሴናሎች ዋጋ ሊከፍሉ በተቃረቡበት ጨዋታ ነው። እንግዲህ በስተመጨረሻም ኒዲዲ እና ሀቨርት ባስቆጠሩት የተጨማሪ ደቂቃ ግብ 4-2 ማሸነፍ የቻለው አርሴናል እንግዲህ ሌስተርን 4-2 ሲያሸንፍ ይሄ ለሁለተኛ ጊዜ ነው። በ2022 2023 በተመሳሳይ ኤሜሬትስ ላይ 4-2 እንዳሸነፈ ይታወሳል። በጨዋታው እንግዲህ አርሴናል ቀዳሚ መሆን የቻለው በጋብሪኤል ማርቲኔሊ ግብ ነው። 20ኛ ደቂቃ ላይ ከቲምበር የተሻገረለትን ኳስ ብራዚላዊ ማርቲኔሊ አስቆጥሮ አርሴናልን ቀዳሚ ያደረገ። ከ206 ቀን ከ17 ጨዋታዎች በኋላ፣ ከ March የፈረንጆች ወር በኋላ ነው እንግዲህ ማርቲኔሊ የመጀመሪያ ግቡን ማስቆጠር የቻለው። ይህንን ተከትሎ በጨዋታው ያሳየው እንቅስቃሴና ፍላጎት ከሌሎች የአርሴናል ተጫዋቾች በትናንትናው ጨዋታ የተሻለ እንቅስቃሴ ያሳየ ተጫዋች ነበር በሜዳ ውስጥም። ይህንን ተከትሎ ውጤታማ እንቅስቃሴ ሲያደርግ የቆየው ማርቲኔሊ አርሴናልን ቀዳሚ ያደረገ። ወደ ረፍት ሊወጡ በተጨማሪ ደቂቃ ላይ እያሉ ነው እንግዲህ ሁለተኛዋን ግብ ሊያንድሮ ትሮሳርድ አስቆጥሮ አርሴናል መሪነቱን ወደ ሁለት ግብ advantage ኡን በማስፋት ነው የመጀመሪያውን 45 ያጠናቀቀው። ሁለተኛው 45 ላይ እንግዲህ የታዩ ክፍተቶችና መሰላቸት፣ ድካም፣ የቀድሞ አይነት ፍላጎትና በ game management በኩል የነበረው የአርሴናል በቸልተኛ መሆን ሁለት ግብ ሌስተር አስቆጥሮ ወደ ጨዋታው እንዲመለስ ያደረገውን እንቅስቃሴ ነበር ያስተዋልነው። ከጀስቲን የተቆጠሩ ሁለት ግቦች ለአርሴናል መልካም አልነበሩም። ቀሪ ደቂቃዎችን ደግሞ አርሴናል በከፍተኛ ውጥረት ግብን ለማስቆጠር የተጓዘበት ርቀትና ያወጣው energy ስንመለከት እንዲህ አይነት ጨዋታ ላይ የሚስተዋሉ ክፍተቶች፣ ሊታረሙ የሚገቡ ጥቃቅን ስህተቶች ቡድኑን ዋጋ አስከፍሎት እንደነበር ነው ያስተዋልነው። ለምሳሌ የሌስተር በሁለተኛው 45 ከግብ ጠባቂው የሚነሳ ኳስ የአርሴናል የመሀል ክፍል ወይም በፓርቴና በራይስ ሲመራ የነበረው የአማካኝ ስፍራ ለማለፍ የሚጠቀሙበት መንገድና የአርሴናል ተጫዋቾች ወደ ሌስተር የመጫወቻ ክልል ወረድ ብለው እንዲጫወቱ በቀላል transition ወደ አርሴናል የመጫወቻ ክፍል ለመግባት ሌስተር የመረጠው የሁለተኛው 45 ያጨዋወት መንገድ በአብዛኛው መልኩ ጥረታቸው ውጤታማ ሆኖ ነው የ2-2ን ውጤት በደቂቃዎች ልዩነት ማስመዝገብ የቻሉት። ይህንን ተከትሎ እንግዲህ ሚካኤል አርቴታ የተለያዩ ለውጦችን በጨዋታ አድርገው በስተመጨረሻም እንግዲህ ኒዲዲ ራሱ ላይ አስቆጥሮ ሀቨርት ለራሱ በጨዋታው ብዙም ውጤታማ እንቅስቃሴ ባያደርግም ቀጥታ ግብ ላይ በመሳተፉ ቡድኑ 4-2 ሌስተርን እንዲያሸንፍ ረድቷል ማለት ነው። ጨዋታውን በቁጥራዊ መረጃ ስንመለከት አርሴናል የነበረው ጨዋታ ብልጫ፣ ያደረገው ሙከራና ውጤታማ እንቅስቃሴዎችን ስንመለከት አንደኛ የሌስተሩ ግብ ጠባቂ ያሳየው ብቃት በጨዋታው እንግዲህ የሚደነቅ ነበር። የአርሴናል ማሸነፍ እንዳለ ሆኖ ግብ ጠባቂው ሲያድን የነበራቸው ኳሶች በልዩነት ይነሱ ነበር። በጨዋታው ሌስተር እንዲቆይ አብዛኛውን ደቂቃ በሁለተኛው 45 2-2 ውጤት ላይ እንዲቆይ ካስቻሉ ጉዳዮች መካከል አንዱ የሌስተሩ ግብ ጠባቂ ብቃት ነው። በተጨማሪም አርሴናል በጨዋታው በአጠቃላይ 74.9% የኳስ ቁጥጥር ብልጫ ነበረው። ሌስተር 25.1% ነበር። በሙከራ ረገድ እንኳን ስንመለከት አርሴናል 36 ሙከራ ነው ያደረገው። ሌስተር አምስት ሙከራ ብቻ ነው ማድረግ የቻለው። ኢላማውን የጠበቀ ሙከራ በማድረግ እንኳን አርሴናል 16 ኢላማቸውን የጠበቁ ሙከራዎችን ሲያደርግ ሌስተር ማድረግ የቻለው ሶስት ብቻ ነው እና እነዚህን ጉዳዮች ስንመለከት ከዚህ ቀደም ባለፉት ጨዋታዎች በተወሰነ መልኩ እንኳን ስንመለከት የተገኙ አጋጣሚዎችን ወደ ውጤት የመቀየር፣ በአጨራረስ quality፣ እድልን ባለማባከን አርሴናል ምን ያክል ውጤታማ እንደሆነ በአጨራረስ ክህሎት በተለይ የነ ትሮሳርድ የተገኙ እድሎችን የሚያስቆጥሩበት፣ ከቆመ ኳስ አርሴናል ሁለት ትላልቅ ጨዋታዎችን እንዴት ነጥብ ይዞ እንደወጣ ስንመለከት ነበር። ነገር ግን የሌስተሩ ጨዋታ አብዛኛው የአርሴናል ተጫዋቾች አባካኝ ስለነበሩ በዚህ ረገድ አርሴናል የተወሰኑትን ደቂቃዎች እንዲቸገር ምክንያት ሆኖ ነበር። ለምሳሌ ዴቪድ ራያ በጨዋታው አንድ ኳስ ነው ማዳን የቻለው። ነገር ግን የሌስተሩ ግብ ጠባቂ 13 ኳስ ነው ማዳን የቻለው እና እነዚህን ጉዳዮች ስንመለከት ከግብ ጠባቂው ጋር ተገናኝተው ወይም ከ area ውጭ የሚሞከሩ ኳሶች፣ ከቆሙ ኳስ፣ ከተለያየ አማራጭ አርሴናል በልዩነት ሲያጠቃ የነበረበት አብዛኛው የሜዳ ክፍል ላይ የሚነሱ ኳሶችን የሌስተሩ ግብ ጠባቂ በአግባቡ ኳስን ሲያድን ነበር። በመጨረሻ ደቂቃም የተቆጠረችበት ግብ በራሱ ተጫዋች ንክኪ ተፈጥሮ ነው እንግዲህ ራሱ ሊያስቆጠረው። ኳሷን ደግሞ የመጨረሻዋን touch መንካት የቻለው ትሮሳርድ ነበር። ባለፈው ሳምንት ከሲቲ ጋር በቀይ ካርድ በሁለት ቢጫ ካርድ መውጣቱን ተከትሎ ለውጤቱ መቀየር፣ የጨዋታውን momentum እንዲቀየር ካደረጉ ጉዳዮች መካከል አንዱና ትልቁ ተወቃሽ ተጫዋች ነበር እና ይሄ የሁለት ቢጫ ካርድ በካራባኦ ካፕ አርሴናል ቦልተንን በሜዳው 5-1 ባሸነፈበት ጨዋታ ቅጣቱን አጠናቆ ሚካኤል አርቴታም በውሳኔው በኩል እንዲደነቅ ያደረገው ተጫዋቹን ከመጀመሪያ በሰሞኑን አርሴናል እያስመዘገበ ባለው ውጤትና እየተከተለ ካለው የመጀመሪያ ምርጥ 11 ሳይነጥሉት ሳያወጡ በቦታው ላይ ቋሚነቱን ይዞ እንዲጀምር አርቴታ ውሳኔ አስተላልፎ ነው እንግዲህ ተጫዋቹ 90 ደቂቃ ተጫውቶ በመጨረሻ ደቂቃም ኒዲዲ ራሱ መረብ ላይ ያስቆጠረዋን ግብ መነሻ እንዲሆን ምክንያት የሆነውም ከረፍት በፊትም አርሴናል 2-0 መርቶ እንዲወጣ የመጨረሻ ደቂቃ ላይ ግቡን ማስቆጠሩን የምናስታውስ ነው እና የትሮሳርድ ግብ ማስቆጠር፣ የግብ መነሻ መሆን ተጫዋቹን ካለፈው ሳምንት ትችት በአንዴ የሚቀይር፣ ሜዳ ላይ መቆየቱ ደግሞ ከዚህ ቀደም ካየነው የአርቴታ ለውጥ ወይም game ለመቀየር ትሮሳርድን የሚያስገባበት ወይም የሚቀይርበት ደቂቃ በአብዛኛው መልኩ ተመሳሳይ ነው። ከ60 እስከ 68 ደቂቃ ድረስ ትሮሳርድ ወደ ሜዳ ይገባል። ሜዳ ላይ ከቆየ እንኳን በእነዚህ ደቂቃዎች መሃል ተቀይሮ ይወጣል። ነገር ግን በሌስተሩ ጨዋታ ሜዳ ላይ እንዲቆይ መወሰኑን፣ ማርቲኔሊ በጨዋታው ጥሩ ሲንቀሳቀስ የነበረው በስተመጨረሻም የተወሰኑ ድካም ሲስተዋል የነበረው ይሄ ብራዚላዊን ተጫዋች ቀይሮ ረሂም ስተርሊንግን ወደ ሜዳ ካስገቡ በኋላ ትሮሳርድ ሜዳ ላይ እንዲቆይ መወሰናቸው በመጨረሻ ደቂቃ አርሴናል ሶስተኛዋን ግብ እንዲያስቆጥር መነሻ ነበር። በዚህም ጨዋታ እንግዲህ የአርሴናል ልዩ ጥንካሬ በዘንድሮ የውድድር ዓመት ስናስተውል የነበረው የቆመ ኳስ ነበር። ይህንን ተከትሎ ቡድኑ በሌስተሩ ጨዋታ ከቆመ ኳስ ግብ ለማስቆጠር በተለየ ሁኔታ ደግሞ አርሴናል ሲቸገር ተመለከትን። በጨዋታው ሌስተር ምንም አይነት ኮርና ማግኘት አልቻለም። አርሴናል ግን 17 ኮርና ማግኘት ችሏል። 17 ኮርና እና አንድ አስደናቂ የጋብርኤል በሳካ cross የተደረገችዋን ኳስ ግብ ጠባቂው ያወጣበት መንገድ አርሴናል ከቆሙ ኳሶች የሚፈጥረውን አደጋ በጨዋታው የተመለከትነው ያችን እንቅስቃሴ ነበር። በዚህም ረገድ እንግዲህ በእንግሊዝ እግር ኳስ ከቆሙ ኳሶች፣ ረጃጅም ኳሶች ላይ በትኩረት እንደሚሰሩ ይታወቃል እና ስቲቭ ኩፐር የራሱን ቡድን በቆመ ኳስ ላይ የመከላከል አቅሙን ምን ያክል አደራጅቶ እንደመጣ የተመለከትንበት ነበር። ነገር ግን technically የአርሴናል ተጫዋቾች እዛ ጋር በሚፈጥሩት እድልና ጥረት የሚቆጠሩ ግቦችን ሳናስተውል ከረፍት በፊት በነበረው እነዚህ ጉዳዮች ብዙም ሳይታዩ ጎልተው ሳይወጡ፣ ከረፍት በኋላ ግን የአማካዩ መዳከም፣ የተደራራቢ ጨዋታ መብዛት፣ አንዳንድ ጨዋታዎችን አላስፈላጊ በሆነ መልኩ በካራባኦ ካፕ እነ ደክላን ራይስን አርቴታ ማጫወቱ በዚህ ጨዋታ ምን ያክል ከረፍት በኋላ ድካም እንደተሰማቸውና ሌስተር የተወሰኑ 15 10 ደቂቃዎች ላይ በተሻለበት እንቅስቃሴ መሀል ለመሀል በቤኔኒቶና በነ ዊንክስ በነ ስኪፕ አማካኝነት መሀሉን በቀላል transition ሲሻገር ስንመለከት ነበርና በዚህም እንቅስቃሴ መሀል ይመስላል ስቲቭ ኩፐር ከጨዋታው በኋላ ስሜትን በቀላቀለ መልኩ በንዴት ጋዜጣዊ መግለጫ ሲሰጡ ነበር። 70 ደቂቃ ላይ ሪካርዶ ካላፊዮሪ ቤኔኒቶን ያስቆመበት መንገድ እና foul የሰራበት መንገድ በሁለተኛ ቢጫ ካርድ ከሜዳ አለመወገዱን ሲተቹ ነበር። የዕለቱን ዳኝነት ሲወቅሱ ተገቢ ያልሆነ ውሳኔ አስተላልፏል የሚል ወቀሳ ሲያስተላልፍ ነበር እና ስቲቭ ኩፐር በዚህም ረገድ አርሴናል እድለኛ ነው፣ ተጫዋቹ በዛ እንቅስቃሴ በቀይ ካርድ በሁለተኛ ቢጫ ካርድ አለመወገዱ የሚል ትችት አንስቷል። ይህን ሀሳብስ አድማጮች፣ ይህን ፕሮግራም የምታደምጡ የአርሴናል ደጋፊዎችም የእግር ኳስ ቤተሰብም ያ የካላፊዮሪ እንቅስቃሴ የጨዋታው ልዩነት ፈጣሪ ነበረች። አርሴናል በጨዋታው እንዲቆይ በመጨረሻ ደቂቃ የተቆጠሩ ሁለት ግቦች አርሴናል የማሸነፊያ ግቦችን እስከሚያገኝ ድረስ በዛ እንቅስቃሴ ውስጥ ተጫዋቾች ያሳዩት መዳከምና የፈጠሩ ክፍተት አርሴናልን ተጋላጭ አድርጎ ነው እንግዲህ በተለያዩ የመልሶ ማጥቃት ቡድኑ ሙከራ ሲያስተናግድ የነበረው። በዚህም ረገድ ታዲያ የካላፊዮሪ foul፣ የኳሷ እንቅስቃሴና ተጫዋቹ የሰራበት position በቀጥታ ተጫዋቹን ሁለተኛ ቢጫ ካርድ የሚያሰጥ ነው ወይ የሚለው አነጋጋሪ ሆኗል። አወዛጋቢ ውሳኔ እየተወሰነ ነው። እንግዲህ ያለፈው ሳምንት በሲቲና አርሴናል ጨዋታ መካከል የተወሰኑ ውሳኔዎች አግባብ እንዳልሆኑ፣ የጨዋታውን balance ባልጠበቀ መልኩ ውሳኔ ሲተላለፍ እንደነበር አንስተን በጊዜው የጨዋታው ዳኛ የነበሩት ማርቲን ኦሊቨርን ተቃውሞ ስናሰማ ነበር። ነገር ግን በአብዛኛው መልኩ በሊጉ የዋንጫ ፉክክር ውስጥ ያለ ክለብ፣ አብዛኛው ደጋፊ በመላው ዓለም ያለው አርሴናል በዚህ ረገድ ደግሞ በዳኝነት በኩል ቡድኑ አንድ advantage ሲያገኝም እንደነዚህ አይነት ውሳኔዎችን አምኖ መቀበል ያስፈልጋል። ምክንያቱም የካላፊዮሪና የተጫዋቹ የአንድ ለአንድ ግንኙነት በ position እንኳን በኳሷ ላይ ቀጥተኛ ተሳትፎ ሁለቱ ተጫዋቾች እኩል አላቸው ብለን እንኳን ብንመለከት ቤኔኒቶ ቀደም ብሎ ኳሱን ወጋ አድርጎ ወደ አንዱ የሜዳ ክፍል ማሻገሩን ተከትሎ የካላፊዮሪ እግር በተጫዋቹ ላይ ማረፉን በደንብ አስተውለናል። ይህንን ተከትሎ ደግሞ ዳኛው ጨዋታውን ማስቀጠላቸውና foul ብቻ ሰጥተው ለተጫዋቹ ካርድ አለመመዘዙ የጨዋታው ልዩነት ፈጥሯል ነው እንግዲህ እንደ ስቲቭ ኩፐር አስተያየት ከሆነ። ይህንንስ ጉዳይ እንዴት ትመለከታላችሁ? አርሴናል በጨዋታው እንዲቆይና ውጤቱ እንዲቀይር ካደረጉ አጋጣሚዎች መካከል አንዱና ዋነኛው ነው የሚል ወቀሳ አንስቷል። በዛም ይሁን በየትኛውም መንገድ አርሴናል ከዚህ ጨዋታ ጣፋጭ 3 ነጥብ አግኝቶ ወደ ሲቲ፣ ወደ ሊቨርፑል የሚያደርገውን የነጥብ ልዩነት አጥብቦ ከሲቲ ጋር በእኩል ነጥብ ከሊቨርፑል በ1 ነጥብ በማነስ በደረጃው ላይ ተቀምጧል ማለት ነው። አርሴናል የነበረው የጨዋታ የመጀመሪያ 45 ብልጫ ምናልባት የማክሰኞን የፓሪስ ሴን ጀርሜን በኤሜሬትስ የሚያደርጉትን የሻምፒየንስ ሊግ ጨዋታ ከግምት ውስጥ ያስገባ እንቅስቃሴ ቢስተዋል ኖሮ ከረፍት በፊት የተገኙ እነዛ ትላልቅ አጋጣሚዎችን ወደ ውጤት በመቀየር ቡድኑ ሰፋ ያለ የግብ advantage ን በመያዝ ከረፍት በኋላ ጨዋታውን የቀየረው የንዋኔሪን ሰፋ ያለ ደቂቃ አግኝተው የራሳቸውን አስተዋጽኦ በተረጋጋ ውጤት ውስጥ ሆነው እንዲያሳዩ ምቾት የሚከፍት እድል የሚሰጥ ተጋጣሚ ነበር ሌስተር። እንዳቀራረቡ ካየን ከረፍት በፊት ሌስተር እንደ ቡድን ሜዳ ውስጥ አርሴናል ተጋጣሚው ለቅዳሜው fixture ሌስተር ስለሆነ ሜዳ ውስጥ የተሳተፈ እንጂ እንደ ቡድን የሚንቀሳቀስ አልነበረም በመጀመሪያው 45። ነገር ግን የተገኙ እድሎችን ባለማስቆጠርና በታዩ ክፍተቶች በአጨራረስ ድክመት ከዚህ ቀደም ያላስተዋልነው አይነት አርሴናልን ከረፍት በፊት አስተውለን የሁለት ግብ ብቻ advantage Advantage መያዛቸው ከረፍት በኋላ እንደተጀመረ ነው። ጀስቲን አስቆጠረ። ከዛም በኋላ ኒዲዲ በግራ እግሩ ያሻገርለትን ኳስ በግሩም ሁኔታ አስቆጥሮ 2-2 ውጤት ላይ አርሴናል የተወሰኑ ደቂቃዎችን ውጥረት ውስጥ ገብቶ፣ ጫና ውስጥ ገብቶ እንዲጫወት ያስገደደው ማለት ነው። በሁለተኛ ደረጃ ከካላፊዮሪ ካርድ ውጪ በዳኛው በኩል የተነሳው ሌላኛው ትችት የተጨማሪ ደቂቃ መብዛትና 7 ደቂቃ የተጨመረበትን ምክንያት ኩፐር በተጨማሪም ያነሳልና በዚህም ረገድ ጨዋታው ከተጠናቀቀ በኋላ የሌስተሩ አሰልጣኝ ፍትሐዊ የሆነ ዳኝነት እንዳላገኙ አስምረው ነው ያነሱት። በተቃራኒው ደግሞ ሚካኤል አርቴታ የፕሪሚየር ሊጉ ጦርነት እንደጀመረ፣ አሁን በሊጉ ቀጥተኛ ፉክክር ላይ ቡድኑን የማሸነፍ ስነልቦና ምን ያክል ከፍ እንዳለና ተጫዋቾቹ እያንዳንዱን game ለማሸነፍ ያሳዩት character ን አድንቆ ለቀጣይ ጨዋታ በሙሉ ዝግጅት፣ በሙሉ ብቃት፣ በተሻለ ሁኔታ አርሴናል ከዚህ ቀደም በሚታወቅበት ግብን ባለማስተናገድ እና ጨዋታን በማሸነፍ በእነዚህ game strategy እንደሚመለስ ነው አርቴታ አያይዞ ያነሳው ከጨዋታው በኋላ። ነገር ግን አንዳንድ ጉዳዮችን በአርሴናል በኩል በዘንድሮ የውድድር ዓመት ከተመለከትኩት የአርሴናል እንቅስቃሴ ቡድኑ ካለው ጥንካሬ አንጻር ብዙ ጉዳዮችን አንስተን ስንወያይ ነበር። ነገር ግን አንዳንድ ጉዳዮችን በጥልቀት ከተመለከትን የቡካዮ ሳካ ብቃት በዚህን ሰዓት ምን አይነት ብቃት እያሳየ ነው ይሄ ተጫዋች? አንደኛ ጫና የበዛበት ይመስላል። የተደራራቢ ጨዋታና አርሴናል መምራት ችሎ አብዛኛውን የጨዋታ ክፍለ ጊዜ በሰፊ የግብ ልዩነት በመራበትም ጨዋታ ተጫዋቹ ሜዳ ላይ የሚቆዩበት ደቂቃ መበርከት አሁን በቴክኒክም በአንዳንድ እንቅስቃሴ በኩል የተጫዋቹን የቀድሞ አይነት game ውስጥ የሚያሳየው እንቅስቃሴና ንቃት በተወሰነ ደረጃ እየቀነሰ የመጣ ይመስለኛል። ለምሳሌ ከሲቲ ጨዋታ ጋር የትሮሳርድ ቀይ ካርድ መመልከትን ተከትሎ አርሴናል ለመከላከል የመረጠበት መንገድ በእርግጥም 100% የሚያስማማ ነው። ነገር ግን ከዚህ ቀደም ሳካ በእነዚህ አይነት ጨዋታዎች ላይ የሚቀየር ተጫዋች ነው ወይ? ከተጠናቀቀው የውድድር ዓመት ጀምሮ ለቤን ዋይት በሚሰጠው ሽፋንና ከማርቲን ኦዴጋርድ ጋር ከአማካይ ጀምሮ በቡድኑ የማጥቃት transition ላይ ያለው ቀጥተኛ ተሳትፎ ተጫዋቹን በተወሰነ ረገድ ድካሙን ከፍ ያደረገ ይመስላል። በተለይ ለቤን ዋይት እየተመለሰ የሚረዳበት መንገድና ከተጫዋቹ ደግሞ በተቃራኒው የሚያገኘው ድጋፍ ማነሱ ሳካን አብዛኛውን ደቂቃ ጉልበቱን በቴክኒክ ረገድ መጠቀም ያለባቸውን ጉዳዮችን አካል ብቃትን እየተጠቀመ ፋውሎችን እያስተናገደ ሜዳ ላይ በዚህም እንቅስቃሴ ውስጥ አብዛኛውን ደቂቃ እንዲቆይ አርቴታ መፍቀዱን ተከትሎ ተጫዋቹ አሁን ከጊዜ ወደ ጊዜ ግብ ላይ ቀጥተኛ ተሳትፎ ያደርግ እንጂ ከዚህ ቀደም እንደምናስታውሰው ወደ የሚመታበት እግር፣ ወደሚጫወትበት ወደ ግራው እግር ካዞረ በኋላ አዙሮ የሚያስቆጥራቸው ኳሶች፣ ግብ ላይ የሚያደርገው ሙከራ ከሳካ አሁን ከጊዜ ወደ ጊዜ እየቀነሰ አንዳንድ እንቅስቃሴዎች ላይ መሰላቸትና ድካም ይስተዋልበታል። እኔ ይሄ በግሌ የተመለከትኩት ነው። የሳካ አይነት quality ደግሞ ቡድን ውስጥ ውጤት ለመቀየር፣ advantage ን ለመያዝ፣ ተጋጣሚን ስጋት ውስጥ ለመክተት እንደ ሳካ አይነት quality ለአርሴናል የግድ ያስፈልጋል። ሳካን ራሱ በዛ position ላይ በልዩ ብቃቱ አለማግኘቱ ለአርሴናል እንደ አንድ ጉድለት ነው። የተጫዋቹ እንግዲህ ለአምስት ተከታታይ ጨዋታ ግብ የሆነ ኳስ አመቻችቶ ማቀበል ችሏል። Cross የሚያደርጋቸው የኮርና ኳሶች ልዩነት እየፈጠሩ ነው። ነገር ግን የቀድሞ ሳካ ነው ወይ አሁን ላይ አርሴናል ቤት እየተመለከትን ያለ ነው? ልዩነት ፈጣሪው box ውስጥ ከገባ በኋላ በቀኙም በግራውም በአስደናቂ ሁኔታ ግቦችን እያስቆጠረ አርሴናል ሲያሸንፍ እንመለከታለንና ይህን ክፍተት ከጊዜ ወደ ጊዜ አርሴናል ቤት እየሰፋ የመጣ ይመስለኛል። ለዛም ነው ተጫዋቹ ግብ ከማስቆጠር ይልቅ ግብ ላይ ያለው ተሳትፎ በዚህ የውድድር ዓመት ከፍ ያለው እና አንዳንዴ ይሄ load management ኡ በአርቴታ በኩል በተገቢው ሁኔታ እየሄደ ያለ አይመስለኝም። ምክንያቱም አምና አብዛኛውን ጨዋታ ሜዳ ላይ በመቆየት የመጨረሻ ሁለት ሶስት ጨዋታ ነው በጉዳት ምክንያት ያመለጠው።
ከዛ በመቀጠል ወደ ዩሮ ተጉዞ ለእንግሊዝ ሁሉንም ጨዋታ ቋሚ ሆኖ ነው ያደረገው። ሳካ ምን ያክል ድካም ሊኖርበት እንደሚችል፣ ለዘንድሮ የውድድር ዓመት በሙሉ fitness በቀድሞ ብቃቱ ላይ እንዳይገኝ እነዚህ ተደራራቢ ጨዋታዎችና ተጫዋቹ ላይ የበዛው ጫና ምናልባት አሁን ላይ ለሚታየው የሳካ ክፍተት እንደ ምክንያት ሆኖ ሊነሳ ይችላል። በአንዳንድ በኩል ደግሞ መለስ ብለን ጉዳዩን ሰፋ አድርገን ስንመለከት ቤን ዋይትን በቲምበር የመቀየሩም የአርቴታ አንዱ ውሳኔ ለሳካ ቀጥተኛ እገዛ ለማድረግም ይመስላል። የኦዲጋርድ ወደ ሳካ position የቀኙን 8 ቁጥር ይዞ ነው የሚጫወተው። በዚህም ረገድ የተወሰኑ ጫናዎች ይቀንሱ ነበር በሳካ እንቅስቃሴ በኩል። አሁን የኦዲጋርድን መጎዳት በቦታው ላይ የሚታየውን ክፍተት በተለይ አርቴታ ከሀቨርት ጀርባ ለመጠቀም እያሰበ ያለው ትሮሳርድ ነው። የኦዲጋርድን ያክል በሁለቱም የመጫወቻ ክፍል በተጋጣሚም በአርሴናል የመጫወቻ ሜዳ ላይ ተገኝቶ በ process ኡ ላይ የሚሳተፍ ተጫዋች አይደለም። ወደፊት ጠጋ ብሎ እንዲጫወት ነው አብዛኛውን ፕላን እና የ game ኡን እንቅስቃሴ ስንመለከት አዘንብሎ እንዲጫወት የሚፈለገው ወደ ማጥቃቱ ስትራቴጂ ነው። በዚህም ረገድ በሁለት mission የተወጠረ ይመስላል ሳካ። ለዛም ነው ከቲምበር በቂ እገዛ እንዲያገኝና ሽፋን እንዲያገኝ በቤን ዋይት ለውጥ የተደረገ ይመስለኛል እና የተወሰነ ክፍተት በዚህ በኩል ስለተመለከትኩ ነው። ነገር ግን አርሴናል ሌስተርን 4-2 በሆነ ውጤት በማሸነፍ ከሁለት ተከታታይ በሻምፒየንስ ሊግ፣ በፕሪሚየር ሊግ አቻ ከመለያየት በኋላ አርሴናል እንግዲህ ሮብ ዕለት ቦልተን ላይ 5 በሜዳው፣ አሁን ደግሞ ሌስተር ላይ 4 በማስቆጠር በሁለት ጨዋታ 9 ግብ አስቆጥረው ወደ አሸናፊነት ተመልሰው እንግዲህ የአርሴናል ጥንካሬ እየተስተዋለ የተወሰኑ ክፍተቶችን እንግዲህ ከጊዜ ወደ ጊዜ ይሻሻላል ተብሎ ይጠበቃል። ማክሰኞ ከፓሪስ ሴን ጀርሜን ጋር አሁንም በኤምሬትስ ያደርጋል። የትናንትናው ድል ለሉዊስ ኤንሪኬ እና ለፓሪስ ሴን ጀርሜን መልእክት ማስተላለፊያ ነው። ጨዋታው እስከሚጠናቀቅ ደቂቃ ድረስ በልዩነት በማጥቃት በመጨረሻ 94ኛና 99 ደቂቃ ላይ በተገኘ ግብ አርሴናል 4-2 ሌስተርን አሸንፏል ማለት ነው። ከዚህ ፕሮግራም በመቀጠል ፓልመር የደመቀበትን የቅዳሜው የቼልሲና የብራይተን የስታንፎርድ ብሪጅን ጨዋታ በዚህ መልኩ በተወሰኑ ደቂቃዎች እንመለከታለን። ፕሮግራማችን ከተመቻችሁ like ማድረጋችሁን እንዳትረሱ። አዲስ የሆናችሁ ደግሞ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እየጠየቅኩኝ ከእናንተ ጋር ቆይታ ያደረግኩት ሚናድ አብዲ ነበርኩ። ሰላም ቆዩ።